ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ ትምህርቶችን በኦንላይን እያስተማረ ይገኛል። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች ከሰኞ እስከ ዓርብ በኢሞ፣ በቴሌግራም፣ በዋትሳፕ እና በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም ሊንኮቻችንን በመጠቀም ሀሎ ብትሉን ቀለል ባለ መንገድ በአጭር ሰዓት አስተምረን ውጤታማ እናደርገውታለን። ዛሬ ደግሞ ይዤላችሁ የመጣው ከሰዎች ጋር ሰላምታ ስንለዋወጥ ሌሎች ሌሎች ነገሮችንም በአማርኛ እየተጻፍነን ሰዎች ጋር እንገናኛለን። ነገር ግን አማርኛዎችን ወደ እንግሊዝኛ ቀይረን ለመጠቀም ብንፈልግስ እንዴት በቀላሉ መጠቀም እንችላለን የሚል ቪዲዮ ነው ይዤላችሁ የመጣው። ይህን ቪዲዮ ወይም ትምህርት ከማየታችሁ በፊት ግን ክፍል 1 እና ክፍል 2 ያሉትን ቪዲዮዎች አይታችሁ ወደዚህ ብትመጡ በጣም አሪፍ ይሆናል። ምክንያቱም ዛሬ ለምናየው ቪዲዮ መሰረት ክፍል 1 እና ክፍል 2 እየሰራነው ቪዲዮ ስለሆነ ማለት ነው። እሺ፣ እንዲሁም ደግሞ በውስጥ መስመር መማር የምትፈልጉ ቤተሰቦች ካላችሁ ቪዲዮ ላይ ባስቀመጥነው ስልክ ወይም ሊንኮቻችንን በመጠቀም ሀሎ ብትሉን ቀለል ባለ መንገድ በአጭር ሰዓት ውስጥ አስተምረን ማንበብ መጻፍ እንድትችሉ እናደርጋቸዋለን። እሺ፣ ወደ ዛሬው ትምህርታችን ስንሄድ እንደነገርኳችሁ የአማርኛ ቃሎችን እንዴት ወደ እንግሊዝኛ ቀይረን በቀላሉ መጠቀም እንችላለን የሚለውን ነው ማሳያችሁ ማለት ነው። እሺ፣ ወደ መጀመሪያው ስንሄድ ምን ይላል? ይሄ ሰላም ይላል። So ሰላም የሚለውን የአማርኛ ቃል በእንግሊዝኛ ለመጻፍ ብፈልግ እንዴት በቀላሉ መጻፍ እችላለሁ የሚለውን ነገር ነው ማለት ነው ማሳያችሁ። እሺ፣ SE SE እንደ ሰ ይነበባል። እሺ፣ LA ላ ተብሎ ይነበባል። M ደግሞ ም ብለን እናነባዋለን። So ይህን በአንድ ላይ አገጣጥመን ስናነበው ምን ይሆናል? ሰ ላ ም፣ ሰላም ተብሎ ይነበባል። እሺ፣ ጠፋህ ብዬ ለመጻፍ ብፈልግስ? በእንግሊዘኛው ጠፋህ ብዬ በቀላሉ ለመጻፍ ብፈልግ TE ጠ ተብሎ ይነበባል። FA ደግሞ FA ፋ ብለን እናነባዋለን። H እንደ ህ ይነበባል። So ይህን በአንድ ላይ ስናነበው ጠ ፋ ህ፣ ጠፋህ ተብሎ ይነበባል። እሺ፣ ወደ ሶስተኛው ሲሄድ ሶስተኛው ደግሞ ይላል ጠፋሽ ይላል። ጠፋሽ ብዬ ለመጻፍ ደግሞ ብፈልግ TE TE ጠ ተብሎ ይነበባል። FA እንደ ፋ ይነበባል። ፋ ብለን እናነባዋለን። SH ሽ ተብሎ ይነበባል። So ይህን በአንድ ላይ ስናነበው ጠ ፋ ሽ፣ ጠፋሽ። እሺ፣ እዚህ ጋር ደግሞ እንዴት ናችሁ ይላል። እንዴት ናችሁ ብዬ ለመጻፍ ደግሞ ብፈልግ E እንደ እ እናነባታለን። N ደግሞ N ን ነች። DE እንደ ዴ ይነበባል። T ት ብለን እናነባዋለን። So ይህንን በአንድ ላይ አገጣጥመን ስናነበው እ ን ዴ ት፣ እንዴት ብለን እናነባዋለን። እሺ፣ ወደ ሁለተኛው ስንሄድ ደግሞ NA ና ተብሎ ይነበባል። CHE ደግሞ ች ብለን እናነባዋለን። Okay፣ HU ሁ። So ይህም በአንድ ላይ ስናነበው ና ች ሁ፣ ናችሁ። እስኪ አሁን በአንድ ላይ እናነበው፣ እንዴት ናችሁ ብዬ በቀላሉ መጻፍ እችላለሁ ማለት ነው። እሺ፣ ወደዚህ ስንሄድ ደግሞ ሰላም እንዴት ነህ ብዬ ለመጻፍ ብፈልግስ እንዴት እጽፈዋለሁ? እሺ፣ SE ሰ ነው።
LA ላ ተብሎ ይነበባል። M ም ነች። So ይህም በአንድ ላይ ሳነበው ምን ይላል? ሰላም ሰላም ተብሎ ይነበባል። እሺ፣ ወደ ሁለተኛው ስንሄድ ደግሞ E እንደ እ ነው የምትነበብ። N ን ነች። DE ዴ፣ T ት ብለን እናነባታለን። So ይህም በአንድ ላይ ስናነበው እ ን ዴ ት እንዴት። Okay፣ ወደዚህኛው ስንሄድ NE እንደ ነ ይነበባል። H ደግሞ እንደ ህ። So በአንድ ላይ ነ ህ ብዬ አነባዋለሁ። እስኪ አሁን ሙሉ እናንብበው። ሰላም እንዴት ነህ ብዬ በቀላሉ ማንበብና መጻፍ እችላለሁ ማለት ነው። እሺ፣ ወደዚህኛው ስንሄድ ደግሞ ሰላም እንዴት ነሽ ብዬ ለመጻፍ ብፈልግ ደግሞ እንዴት እጽፈዋለሁ? እሺ፣ SE ሰነች፣ LA ላ፣ M ም ነው፣ ም ተብሎ ይነበባል። So በአንድ ላይ ሰላም ይላል። Okay፣ እንደገና እዚህ ጋር E እንደ እ ነው የምትነበብ። እሺ፣ N እንደ ን፣ DE እንደ ዴ፣ T ት ብለን እናነባታለን። So አገጣጥመን ስናነበው እ ን ዴ ት እንዴት። Okay፣ ይሄኛው ደግሞ NE ነ ነው። SH እንደ ሽ ይነበባል። በአንድ ላይ ስናነበው ነ ሽ። Okay፣ እስኪ አሁን ሙሉ እናነበው። ሰላም እንዴት ነሽ ብዬ በቀላሉ አነባዋለሁ ማለት ነው። እሺ፣ ጠፋህ በሰላም ነው ብዬ ለመጻፍ ብፈልግስ እንዴት እጽፈዋለሁ? እሺ፣ TE ጠ ተብሎ ይነበባል። FA ፋ፣ H ህ ተብሎ ነው የሚነበብ። በአንድ ላይ ይህ ምን ይሆናል? ጠ ፋ ህ ጠፋህ። Okay፣ ወደዚህኛው ስንሄድ BE በ ተብሎ ነው የሚነበበው። SE እንደ ሰ ይነበባል። LA ላ፣ M እንደ ም ይነበባል። So ይህም በአንድ ላይ አገጣጥማችሁ ስታነቡት በ ሰ ላ ም በሰላም። እሺ፣ ወደዚህኛው ስንሄድ NE ነ ተብሎ ነው የሚነበበው። W ደግሞ እንደ ው ይነበባል። በአንድ ላይ ስናነበው ነው ተብሎ ይነበባል። እሺ፣ አሁን ሙሉን ስናነበው ጠፋህ በሰላም ነው የሚል የእንግሊዘኛ ጽሑፍ እናገኛለን ማለት ነው። እሺ፣ ወደ ሁለተኛው ስንሄድ ውሎ እንዴት ነበር ብዬ ለመጻፍ ብፈልግ ደግሞ W እንደ ኡ ነው የምትነበበው። LO ሎ፣ በአንድ ላይ ውሎ ይሆናል። እሺ፣ ወደዚህኛው ስንሄድ E እንደ እ ነው የምትነበብ። N ደግሞ እንደ ን ትነበባለች። DE ዴ ተብሎ ይነበባል። Okay፣ T ደግሞ ት ነች። So በአንድ ላይ ምን ይሆናል? እ ን ዴ ት እንዴት። እሺ፣ NE ነ ነች። BE በ፣ R ደግሞ ር ብለን እናነባዋለን። በአንድ ላይ ነበር። እስኪ አሁን ሙሉ እናነበው። ውሎ እንዴት ነበር ብዬ በቀላሉ መጻፍ እችላለሁ። Okay፣ ወደዚህኛው ስንሄድ ደግሞ ስራ አሪፍ ነው ብዬ ሌሎችን ሰዎች ለመጠየቅ ብፈልግ ደግሞ S እንደ ስ ትነበባለች። RA ራ ብለን እናነባዋለን። በአንድ ላይ ስራ የሚል ቃል እናገኛለን። Okay፣ ወደ ሁለተኛው ስንሄድ A እንደ አ፣ RI ሬ ብለን እናነባታለን። F ደግሞ እንደ ፍ፣ በአንድ ላይ አሪፍ። እሺ፣ ወደ ሶስተኛው ስንሄድ NE ነ ብለን እናነባዋለን። W ደግሞ ው ተብሎ ይነበባል። በአንድ ላይ ምን እናገኛለን? ነው የሚል የእንግሊዝኛ ቃል እናገኛለን። እሺ፣ ሙሉን ስናነበው ስራ አሪፍ ነው፣ ስራ አሪፍ ነው ብለን እናነባዋለን። መጨረሻ ላይ ጥያቄ ምልክት ስላለው ማለት ነው። እሺ ስልክህ አይሰራም ብዬ ለመጻፍ ብፈልግ ደግሞ S እንደ ስ ይነበባል። L እንደ ል፣ K እንደ ክ፣ H ህ ተብሎ ይነበባል። በአንድ ላይ ስናነበው ስልክህ። Okay አይሰራም ለማለት ደግሞ A እንደ አ ነው የምትነበብ። YE እንደ ኢ ትነበባለች። SE እንደ ሰ፣ RA ራ ተብሎ ይነበባል። M ም ነች። So በአንድ ላይ አይሰራም ይሆናል። ሙሉን ስናነበው ስልክህ አይሰራም ተብሎ ይነበባል። እሺ ስልክሽ አይሰራም ብዬ ለመጻፍ ብፈልግ ደግሞ S እንደ ስ ትነበባለች። L ደግሞ እንደ ል፣ K እንደ ክ፣ SH እንደ ሽ በአንድ ላይ ምን ይሆናል? ስልክሽ። Okay አይሰራም ለማለት ደግሞ Y A እንደ አ ትነበባለች። YE እንደ ኢ፣ SE እንደ ሰ፣ RA ራ ተብሎ ይነበባል። M ደግሞ ም ብለን እናነባታለን። So በአንድ ላይ ምን ይሆናል? አይሰራም። እሺ ሙሉውን ስናነበው ስልክሽ አይሰራም። እሺ የመጨረሻው ምን ይላል? ደስ ይላል ብዬ ለመጻፍ ብፈልግ ደግሞ DE ደ ተብሎ ይነበባል። S ስነች በአንድ ላይ ደስ። Okay ይሄኛው ደግሞ YE እንደ ኢ፣ LA ላ ተብሎ ነው የሚነበበው። L ደግሞ ል ነች። Okay ይህን በአንድ ላይ ስናነበው ደስ ይላል የሚል የእንግሊዝኛ ቃል እናገኛለን ማለት ነው። እሺ ስሞችንስ በቀላሉ ለማንበብ ብፈልግ እንዴት አነባቸዋለሁ? Okay ለምሳሌ ከዚህ ጋር የምታዩት የእንግሊዝኛ ስም በቀላሉ ለማንበብ HA ሀ ተብሎ ይነበባል። NA ና ብዬ አነባዋለሁ። በአንድ ላይ ሀና ሀና ተብሎ ይነበባል። እሺ ወደ ሁለተኛው ስንሄድ A እንደ አ ትነበባለች። DE ደ፣ M ም ተብሎ ይነበባል። በአንድ ላይ ምን ይላል? አደም። እሺ ወደዚህኛው ስሄድ ደግሞ A እንደ አ ነው የምትነበበው። S ስነች፣ RA ራ ተብሎ ይነበባል። T እንደ ት አነባዋለሁ። በአንድ ላይ አስራት ተብሎ ይነበባል ማለት ነው። Okay ወደዚህኛው ስሄድ ደግሞ KA ካ ተብሎ ይነበባል። L ል ነች። KI ኪ ተብሎ ይነበባል። DA ዳ፣ N እንደ ን ይነበባል። So በአንድ ላይ ሳነበው ቃል ኪዳን ብዬ አነባዋለሁ። ቃል ኪዳን። እሺ ወደዚህኛው ሲሄድ A አ ነው። MA ማ ተብሎ ነው የሚነበበው። RE ረ በአንድ ላይ አማረ ብዬ አነባዋለሁ። Okay ወደዚህኛው ሲሄድ ደግሞ A እንደ አ ይነበባል። LE ለ ተብሎ ይነበባል። MU ሙ ብለን እናነባዋለን። በአንድ ላይ ስናነበው አለሙ። እሺ ወደዚህኛው ሲሄድ A አ ተብላ ትነበባለች ብያችኋለሁ። BE ደግሞ እንደ በ ነው የሚነበበው። አሁንም ሁለተኛውም BE ነው፣ በ ብለን እናነባዋለን። በአንድ ላይ አበበ አበበ። እሺ ወደዚህኛው ሲሄድ KE ከ ተብሎ ይነበባል። BE በ፣ DE ደ ተብሎ ይነበባል። በአንድ ላይ ከበደ የሚል ስም አገኛለሁ። እሺ HA ሀ ተብሎ ይነበባል። B ብ ነች። TA ታ ተብሎ ይነበባል። MU ሙ ብዬ አነባዋለሁ። በአንድ ላይ ሳነበው ሀብታሙ ሀብታሙ ተብሎ ይነበባል።
Okay፣ የመጨረሻው DE ደ። Okay፣ DE ደ ተብሎ ነው የሚነበበው። SSIE ደግሞ ሴ ተብሎ ይነበባል። So በአንድ ላይ ምን ይላል? ደሴ የሚል ስም አገኛለሁ። እሺ፣ እንደዚህ እያደረግን በቀላሉ ስሞችንም ሌላ የተለያዩ ነገሮችን መለማመድ እንችላለን ማለት ነው። ቪዲዮ እየተመቻችሁ ከሆነ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ በውስጥ መስመር መማር የምትፈልጉ ቤተሰቦቻችን ደውሉልን። ቀለል ባለ መንገድ በአጭር ሰዓት አስተምረን ውጤታማ እናደርጋቸዋለን። የዛሬ ትምህርታችን ይህንን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ።